ሻሎም። ይህ በ Seven Spirit ቴሌቪዥን ላይ ልዩ ፕሮግራም በሆነው የእግዚአብሔርን ቤት የመስራትና ይህንን ቴሌቪዥን ለትውልድ የማድረስን ፕሮግራም እንድትደግፉና በእግዚአብሔር መንግስት እንድትዘሩ የምናደርግበት የተለየ ፕሮግራማችን ነው። በዚህ ፕሮግራም ላይ ዛሬ ላስተላልፍላችሁ የምፈልገው መልእክት አለኝ። የማስተላልፍላችሁ መልእክት እግዚአብሔር እጅግ ባለጠጋ አምላክ ነው የሚለው ነው። አንዳንድ ጊዜ ስለ ብልጽግና ስንነጋገር የምንነጋገረው ስለ በምድር ላይ ስለሚሆኑ ሀብቶችና ይዞታዎች ነው። ስለ ብልጽግና ስንናገር ድንገትም አንዳንድ የተሳሳተ አስተሳሰብ ያላቸው ሰዎች የሚያስቡት ብልጽግና የሚባለውን ነገር በምድር ላይ ያለን የገንዘብን አቅምና ያንን ደግሞ ሴጣን ይዞታል ወይንም የሴጣን ሐሳብና አመለካከት እንደሆነ ነው። ብልጽግና ግን የሚጀምረውም ወይንም አቅሙ የሚታየው ከምንድን ነው ተብሎ ሲጠየቅ ከእግዚአብሔር ባህሪ አንጻር ነው። እጅግ ባለጠጋ እግዚአብሔር እንደሆነ መጽሐፍ ቅዱሳችን ደጋግሞ ይነግረናል። ባለጠጋ ነው ሲባል በአንድ ነገር ብቻ አይደለም፣ በሁሉ ነገር ባለጠጋ ነው። እቺ ባለጠጋ የምትለዋ ቃል ገላጭ የሆነችበት ፕሮግራም ስላለ ነው። ለምሳሌ እግዚአብሔር በምሕረቱ እጅግ ባለጠጋ ነውና ሲባል ባለጠጋ የምትለዋና ምሕረት የምትለዋ ነገር ስትያያዝ ባለጠግነት የሚለው የሚገልጠው ነገር አለው ማለት ነው። በሌላ አማርኛ ባለጠጋ የሚለው ምሕረት ተትረፍርፎ፣ ምሕረት እጅግ በዝቶ፣ ምሕረት እጅግ በእግዚአብሔር ልብ ውስጥ በሁኔታዎችና በነገሮች ላይ ሳይመሰረት ሲበዛ ሲከናወን፣ እግዚአብሔር በብዛት ሲኖረው ያን ጊዜ ባለጠጋ ብለን እንጠራዋለን። በምሕረቱ ባለጠጋ ነው። እግዚአብሔር ባለጠጋ ነው ስንል በሌላኛውም sense ጸጋው ባለጠግነትን ያመጣል ወይንም የእግዚአብሔር ጸጋ የተትረፈረፈ ነው እያልን ነው ማለት ነው። ወገኖቼ እግዚአብሔር በነገር ሁሉ ባለጠጋ መሆኑን መጽሐፍ ቅዱሳችን ይናገራል። ስለዚህ በሌላ አማርኛ ብልጽግና የእግዚአብሔር ባህሪ ነው ማለት ነው። የእግዚአብሔር ባህሪ ነው የሚያሳየው። ብልጽግና እግዚአብሔር ያለውን ስርዓትና አደራረግ የሚያመላክት ነገር ነው። ብልጽግና የሰይጣን ባህሪ፣ የምድራዊ ኑሮ ባህሪ አይደለም። ብልጽግና የእግዚአብሔር ባህሪ ነው። ሐዋርያው ጳውሎስ አምላኬ እንደ ባለጠግነቱ መጠን ይላል። እግዚአብሔር አምላካችን እንደ ባለጠግነቱ መጠን ከተባለ ይሄ የብልጽግናው መጠን ወይንም የመትረፍረፉ የመብዛቱ ነገሮችን በእርሱ ዘንድ መልካም የሆኑ ነገሮች ሁሉ ተትረፍርፈው በዝተው እንዳሉ እንድታውቁ የእግዚአብሔርን ብልጽግና እንድትቀበሉ፣ እንድትበሉ፣ እንድትይዙ ያስፈልጋችኋል ማለት ነው። ካለበለዚያ የእግዚአብሔርን ብልጽግና በአግባብ መረዳት አትችሉም። የእግዚአብሔርን ብልጽግና ደግሞ ካልተረዳችሁ ከእግዚአብሔር ለመቀበል አቅም አይኖራችሁም። ከእግዚአብሔር ለመቀበል የብልጽግናው ተካፋዮች እንድትሆኑ እንደተጠራችሁ አቅም አይኖራችሁም። እንዲህ ብዬ ልናገር፣ የእግዚአብሔር ምሕረት እጅግ የተትረፈረፈ እጅግ የገነነ እንደሆነ ላንተ ካላመንክ በምሕረቱ ተጠቃሚ አይደለም። እግዚአብሔር ቁጠኛ ከመሰለ ትሸሻለህ እንጂ አትቀርብም። የእግዚአብሔር ምሕረት ግን ስትረዱ በእግዚአብሔር ምሕረት ከልባችሁ በኃይል ወደ እርሱ ለመምጣት ድፍረት ይሆንላችኋል። ከምሕረቱም ተቀብላችሁ ትሄዳላችሁ። ዕብራውያን መጽሐፍ ላይ ምዕራፍ 4 ላይ ሐዋርያው ጳውሎስ ሲናገር ስለ ምሕረትም እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ሐዋርያው ጳውሎስ አምነን ወደ በእምነት የምንቀርበው ምሕረት ለመቀበል ነው አለ። ምሕረቱ የተትረፈረፈ እንደሆነ ካላመነ አንድ ሰው እንዴት ብሎ ነው ምሕረት ለመቀበል ወደ እግዚአብሔር የሚመጣው? እግዚአብሔር ምሕረት እንደሚሰጠው ካላመነ። አሁንም እንደዚህ እውነት ተረዱ። እግዚአብሔር ብልጽግናን፣ financial አቅርቦትን እንደሚሰጣችሁ ካላመናችሁ እንዴት አድርጋችሁ ነው ወደ እግዚአብሔር የምትቀርቡት? ወደ እግዚአብሔር እንዴት መቅረብ ትችላላችሁ? እንዴት ወደ እግዚአብሔር እጃችሁን መዘርጋት ትችላላችሁ? አንደኛ ባለጠጋ ካልሆነ ሊሰጣችሁ አይችልም። ሊሰጣችሁ የሚችለው እግዚአብሔር ባለጠጋ መሆኑን ካመናችሁ ነው። ወገኖቼ እኔ እውነት ነግራችኋለሁ፣ የመጀመሪያው እምነታችሁ ገንዘብ እናገኛለን መሆን የለበትም። ገንዘብ ስለሰጠን ገንዘብ ይመጣልናል መሆን የለበትም። የመጀመሪያው እምነታችሁ መሆን ያለበት እግዚአብሔር እጅግ ባለጠጋ አምላክ ነው። ሁሉ የእርሱ ነው። በእርሱ እጅ ላይ ነው ያለው። እርሱ ጋር ገንዘብ አለ፣ ሀብት አለ፣ ወርቁ የሱ ነው፣ ብሩ የሱ ነው ማለት መቻል አለባችሁ። እምነታችሁ እንደዚህ ሲሆን ቀጥሎ ነው ሁለተኛው እግዚአብሔር ምን ይፈልጋል የሚለው የምናውቀው። መጀመሪያ ባለጠግነቱን እመኑ። መጀመሪያ እርሱ ቸር መሆኑን፣ ሁሉ የእርሱ መሆኑን፣ ይህንን የብልጽግናውን መጠን ደግሞ ለእናንተ ሊያወርስ ሊሰጣችሁ እንደሚፈልግ ማመን አለባችሁ። ወደ መጣችሁበት አምላክ ወይንም ወደ መጣችሁበት መለኮታዊ የሕይወት ስርዓት እርሱ ማን ነው ምንድን ነው የሚለው ካልገባን እንዴት አድርገን ነው ከእግዚአብሔር መቀበል የምንችለው? የሌለውን አይሰጠንም። ለምሳሌ ሰለሞን የተጠቀመውን ቃል ልናገር። መጽሐፍ ቅዱሳችን ላይ እንደዚህ ይላል። ሰለሞን ሲናገር እንዲህ አለ፣ እግዚአብሔር ምን ልስጥህ ብሎ ሲጠይቀው እግዚአብሔር ሰለሞን ጥበብ ስጠኝ አለው። እግዚአብሔርም ብልጽግናን አልጠየከኝም። አያችሁ፣ ጥበብ የጠየቀ ሰው ብልጽግና ያገኛል ማለት አይደለም። ጠላቱን ማሸነፍ የጠየቀ ሰው ጥበብ ያገኛል ማለት አይደለም። እግዚአብሔር ጋር በ package በ package ነገሮች አሉ ማለት ነው። ስለዚህ ሰለሞን ምን አለ? ጥበብ ስጠኝ ለመሪነት ሲለው እግዚአብሔር አምላክ አዎ ጥበብ ሁሉንም ሊጨምርልህ ይችላል፣ በጥበብ ሀብት ይገኛል። ግን ነጥቡ ምንድነው? የጠየከኝ ጥበብ ነው። አዎ ሀብት አልጠየከኝም፣ ረጅም ዕድሜ አልጠየከኝም፣ የጠላትህን ነፍስ አልጠየከኝም። ስለዚህ አሁን እነኚህ ነገሮች በራሳቸው ፓኬጅ አሉ ማለት ነው። ስለዚህ እግዚአብሔር አምላክ የጠየከኝ ጥበብ ስለሆነ እኔ ግን ያልጠየከኝን ብልጥግና እሰጥሃለሁ፣ ብልጽግና ሀብት እሰጥሃለሁ፣ ገንዘብ እሰጥሃለሁ አለ። በሌላ አማርኛ እግዚአብሔር የሌለውን አይሰጥም፣ ያለውን ነው የሚሰጠው። እግዚአብሔር በሱ ዘንድ ስላለ እኮ ነው እሰጥሃለሁ የሚለው። እሰጥሃለሁ ሲል ሰለሞን እግዚአብሔር ባለጠጋ ነው፣ ብልጥግናም ከእግዚአብሔር ዘንድ ነው የሚል እምነት እንዲኖረው ይፈለጋል ማለት ነው። አሁን እኔም እንድትረዱ የምፈልገው እግዚአብሔር አምላካችሁ በየትኛውም position ውስጥ ያላችሁ ሰዎች እጅግ የጠለቀ ድህነት ላይ ያላችሁ፣ ለምሳሌ እንደዛች መበለት የምትበሉት ልጃችሁን ባለዕዳ ሊወስድባችሁ ያለ፣ እንደዛች መበለት በልታችሁ ልትሞቱ አንድ ማሰሮ ዘይትና ዱቄት የቀራችሁ፣ በየትኛውም level ላይ ያላችሁ ብትሆኑ ወይንም ደግሞ እጅግ ባለጠጋ ነው እንደሚባለው እንደ ሰለሞን ብትሆኑ፣ ማን ነው ከዚህኛው ድህነት እዛኛው ብልጽግና ለሁሉም አቅርቦት የሚያደርገው? ይሄ የአቅርቦት ጉዳይ እኮ ነው። የእግዚአብሔር የብልጽግናው አቅም እኮ ነው። እግዚአብሔር ራሱን ሲጠራ ስሜ ይሄ ነው ሲል Jehovah Jireh ይላል። The Lord provide፣ ጌታ ያዘጋጃል። ወገኖቼ እግዚአብሔር የሚያዘጋጅ፣ የሚሰጥ፣ የሚለግስ አምላክ ነው። የምታመልከው አምላክ፣ ስራ ልስራ የምትለው አምላክ፣ ላገልግል የምትለው አምላክ፣ አንተ ቤዛዬ ነህ ጌታዬ ነህ ብለህ ያልከው አምላክ በእውነት እምነት አለክ እግዚአብሔር ባለጠጋ መሆኑን፣ እግዚአብሔር የብልጽግናን መንገድ የብልጽግናን ኃይል በእርሱ ዘንድ እንዳለ፣ አንተ ራስህ በእግዚአብሔር ዘንድ ሀብት እንዳለ ታውቃለህ። ሀብት አለክ። እግዚአብሔር ሀብት አዘጋጅቶልሃል። አንዳንድ ጊዜ እግዚአብሔር ገንዘብ የለውም፣ ከአንዱ ወደ አንዱ ነው የሚያመጣው፣ የአንዱን ለአንዱ ይሰጣል። No፣ ይሄ ውሸት ነው። እግዚአብሔር ሀብት አለው። ብሩ የሱ ነው፣ ወርቁ የሱ ነው፣ ሁሉ ነገር የሱ ነው። ሲፈልግ አሕዛብን አናውጦ ያመጣል። ሲፈልግ ምድር ኃይሏን እንድትሰጥ ያደርጋል። ሲፈልግ ደግሞ ከሰማይም ሀብትን ይልክልሃል።
በጣም ብዙ ምስክርነቶች በዓለም ዙሪያ አሉ። እግዚአብሔር አምላክ በ diamond church ኣቸው ላይ ያዘነበላቸው፣ እግዚአብሔር አምላክ ብዙ ሀብትን ብዙ ገንዘብን ለኑሯቸው የሰጣቸው ሰዎች በመለኮታዊ አቅርቦ፣ ለምሳሌ መና በሉ፣ ከአለት ውስጥ ውሃ ጠጡ። ይህ ምድራዊ እኮ አይደለም፣ ሰማያዊ ነገር ነው። ከሰማይ ነው መናው የመጣው። የመላእክትን እንጀራ ሰው በላ ይላል። አለት ውሃ ሊያፈልቅ አይችልም። አንድ ቀን አይደለም ያፈለቀላቸው፣ የቆመ አለት አይደለም ውሃ ያመጣው። መጽሐፍ ቅዱስ ሲናገር ጳውሎስ ይከተላቸው ከነበረው አለት ጠጡ ይላል። 40 ዓመት እየተከተለ ውሃ ያፈልቅ ነበር አለቱ ማለት ነው። ስለዚህ የሚከተልህ አለት ይኖርሃል ማለት ነው። መለኮታዊ አቅርቦት ያለበት ኢዮብ ላይ ስትመለከቱ ዙሪያውን ባርከህ አንተ ጠብቀኸው ሀብት ሰጥተኸው ነው እኮ ሴጣን የሚለው ኢዮብ ምዕራፍ 1 ላይ። እስኪ ዳዊት የተጠቀመውን አንድ ቃል ግን ላንብብላችሁ። አንደኛ ዜና ምዕራፍ 29፣ አንደኛ ዜና ምዕራፍ 29 ቁጥር 10 ጀምሮ ላንብበው። ዳዊትም በጉባኤ ሁሉ ፊት እግዚአብሔርን ባረከ። ዳዊትም አለ። ልክ እንዲህ እንደ ዳዊት የማለት አቅም አላችሁ። ታውቁታላችሁ እግዚአብሔርን እንደዚህ እንደሚያዘጋጅ እንደሚሰጥ፣ ወይንስ ሰይጣን የሚዋሽበትን የክርስቶስ ተቃዋሚ የሆኑ መጽሐፍ ቅዱስ የያዙ ሰባኪዎች የሚናገሩትን የሚያስተምሩትን የድህነት ወንጌል እያላችሁ ነው የምትከተሉት? እንደ ዳዊት አፋችሁን ሞልታችሁ ይሄንን ቃል እግዚአብሔር አንተ እንዲህ ነህ ማለት ትችላላችሁ። እሱን እንግዲህ በሚቀጥለው ዛሬ እግዚአብሔር ባለጠጋ መሆኑን ልታምኑ ነው የመጣሁት። እኔ ልባርካችሁ ነው የመጣሁት፣ ገንዘባችሁን ፈልጌ አይደለም። ነገር ግን ይሄ የእግዚአብሔር ብልጽግና ወደ እናንተ የሚሻገርበት መርህ ይሄ ትልቅ አጋጣሚና እድል ነው። ቴሌቪዥኑን መደገፋችሁ፣ በቴሌቪዥኑ ላይ አብራችሁ መስራችሁ ይሄንን ሀብት እንድትበሉ ስለሚያረጋችሁ ነው። እኔ ያለ ዕውቀትና ያለ እምነት የሆነ ንጥቂያ አላምንም። በሰማይ ገንዘብ እንዳላችሁ አውቃችሁ የገንዘባችሁን ስጦታ ንጥቂያ በደስታ ተቀበላችሁት እንደሚለው እንደ ጳውሎስ ነው እምነቴ። እንደ ጳውሎስ ካልሆነ እምነቴ ምን ይጠቅመኛል? በእግዚአብሔር ስም የእግዚአብሔርን ቤት የማፈርስ፣ የእግዚአብሔርን ስራ የምቃወም፣ ሰዋዊ ጥበብና አይምሮ የምጠቀም ሰው አይደለሁኝም። ነገር ግን በቅንነት እምነት ያመንኩት ልዑል እግዚአብሔር። ልመስክርላችሁ አንድ ታሪክ። ለመጀመሪያ ጊዜ አውሮፓ ሄድኩኝ። አውሮፓ ሄጄ በ2005 በፈረንጆች ማለት ነው፣ የዛሬ 14 ዓመት። ይገርማችኋል፣ የሚኖሩት ኑሮ፣ ያላቸው ሀብት፣ fruit ኡ፣ መብሉ፣ በቃ የሚደፋው ነገር፣ ስታንዳርዱ፣ ንጽህናው፣ ለስደተኛው እንኳን የሚያረጉት እንክብካቤ፣ አሁን ኢኮኖሚያቸው 2010 ላይ ከተመታ በኋላ ባሉበት system አይደለም ምላችሁ። ያኔ ሲሄድ በቃ የሚገርም ነበር። ሳላውቀው እኔም አይምሮዬ ውስጥ ሁላችንም ክርስቲያኖች ከኛ የቀደሙት በጥገኝነት ላይ ወንጌልን ይዘው በመጡላቸው፣ በሚረዷቸው፣ እስካሁንም እየረዷቸው ባሉት ላይ depend ያደረገ የህይወት ስራ ነበር የምንኖረው። ስለዚህ አንድ የሚረዳን ፈረንጅ ያለ ነበር የሚመስለን በአይምሯችን ውስጥ። ስለዚህ ህዝባችንን አናበለጽግም፣ ህዝባችንን አናስተምርም። እኔ ግን አገሬን በጣም ነው የምወደው፣ ኢትዮጵያን በጣም ነው የምወደው እና ከዚህ ፍቅሬ የተነሳ ውጭ ሀገር ሲሄድ ከመሄዴ በፊት ወደ አፋር አንድ ሰርግ ገጥሞኝ ሄጄ ነበር እና ሲሄድ ሰው የሚኖረው ታውቃላችሁ፣ እንጨት አድርጎ ቆዳ አልብሶ በቃ በጣም በጣም በሚያሳዝን የአገሬ ገበሬ የሚኖረው ከብቱና ሰው አንድ ክፍል ውስጥ ምድጃውና መኝታው አንድ ላይ የሆነበት፣ እዛው ቁንጫ ያለበት፣ በጣም እምባዬ መጥቶ በጣም አዝኜ ነበር የተመለስኩት። ወገኖቼ እውነት እነግራችኋለሁ፣ እየኖርን አይደለም። አሁን እኮ ጌታ ይመስገን ትንሽ ተለውጠናል። ምንም አንክድም፣ ተለውጠናል። ኮንዶሚኒየሙም ያለውም የኑሮ system የአሰራሩም ማህበረሰቡም የንቃተ ህሊናው ተለውጠናል።
እግዚአብሔር አምላክ ረድቶናል። ኢየሱስ ጌታ ነው። ግን እንኖርበት የነበረውን አስቡ እና በጣም ወደዚህ ወደ ቦረና ሄጄ ነበረ፣ ወደ በዚህ በአማሮ ኬሎ አካባቢ ላይ ያለ ስፍራ ላይ ሄጄ ነበርና church እዛ አካባቢ ኮንፍራንስ ለማድረግ በጣም ነው ያዘንኩት፣ ያለውን ኑሮ ማለት ነው። እና አውሮፓ ሄጄ በጣም በጣም የሚገርም ኑሯቸው፣ standard ኡ፣ life style ኡ፣ አስፓልቱ፣ green አትክልቱ፣ በቃ ለምለሟ ኢትዮጵያ ውሸት ነው፣ ውሸት ነው። እኔ ጀርመን ላይ ያየሁት ደን ከሰማይ ሆነ የምታየው green land፣ የእርሻ system ኡ፣ እርሻው አይንም ከሰማይ እንኳን አጨርሰውም ከላይ አይተው በጣም የሚገርም ነገር ነው የሚሰሩት። እና በጣም ከእግዚአብሔር ጋር ተጣላሁኝ። ታውቃላችሁ ምን እንዳልኩኝ? እግዚአብሔር በእውነት እንደሚሉክ የፈረንጅ አምላክ ነህ ማለት ነው። ፈረንጆች ናቸው እኛን የሚረዱን፣ ጥቁሮች ድሃ እንደዚህ ምስኪን አፍሪካ ስቃይ ላይ ያለን ህዝብ ነን እና እግዚአብሔር የፈረንጅ አምላክ ነው አልኩኝ። እግዚአብሔር አይደለም አለኝ። የእውነት ነው ምላችሁ፣ አይደለም አለኝ። እግዚአብሔር አምላክ እንዲህ አለኝ፣ አባቶቻቸው የሄዱበት መንገድ ነው። አውሮፓ በመስጠት በመለገስ ያለውን በማካፈል ለዓለም እርዳታ አሁን ብዙ የሚያደርጉት እነሱ ናቸው። Civilized ቀድመው የሆኑት ወንጌል የፈጠረላቸው መንቃት ነው። ታውቃላችሁ የፕሮቴስታንት እምነት ነው ወደ በዓለም ላይ የአቅጣጫ የኢንዱስትሪ ዘመንን የፈጠረው፣ የሰው ልጆችን የአስተሳሰብ አቅጣጫ የፈጠረው ከማርቲን ሉተር በኋላ ነው ነገሮች በጣም በሚገርም አኳኋን የተቀየሩት። ይሄ መጽሐፍ ነው ለብዙ አገሮች የለውጥ ምክንያት የሆነው። ወገኖቼ እውነት እነግራችኋለሁኝ፣ እግዚአብሔር ዓይኔን ከፍቶ ታሳየኝ። ከዛ እግዚአብሔር እንደዚህ አለኝ፣ ይሄን መጽሐፍ ታምናለህ? አዎ። ይሄን መጽሐፍ የምታምን ከሆነ መጽሐፉ የሚለውን በቀጥታ ሄደህ ተናገር። በሰው ህይወት ላይ አንተ አይደለህም የምትሰራው። ያመኑት ወንጌል ያመኑት መጽሐፍ ነው ስራ የሚሰራው። እኔ 2005 ከአውሮፓ ስመለስ ወስኜ የመጣሁት ይሄ መጽሐፍ ያልዘራ እንደማያጭድ ያልበተነ እንደማይሰበስብ እግዚአብሔር በረከቱን ያስቀመጠው በመርሁ ውስጥ እንደሆነ ዓይኔን ከፍቶኝ ነው የመጣሁት። ከዛ በኋላ እሰብካለሁ፣ እጸልያለሁ ለህዝቡ። እግዚአብሔር አምላክ በህይወታቸው dynamic የ prosperity አቅም ያመጣል። አይቻለሁ። በጣም ብዙ ሰዎች ተባርከው አይቻለሁ። ከአፌ የወጣ ቃል ሰርቶላቸው በቢዝነሳቸው ምክሬ ሰርቶላቸው፣ ጸሎቴ ሰርቶላቸው፣ ትምህርቴን በእምነት ተቀብለው ሰርቶላቸው ብዙ ሰዎች አይቻለሁ። በጣም ብዙ ሰዎች ወገኖቼ እውነት እነግራችኋለሁ፣ ይሄ መጽሐፍ የሚሰራ መጽሐፍ ነው። ነገር ግን የሚሰራው እኛን ብር አምጡ ብለን ስለነጠቅናችሁ አይደለም። እዚህ ውስጥ ያለውን እውነት ስለነገርናችሁ ነው። አንለምናችሁም። ልመና አይደለም የያዝነው። ድንገት ይሄ ገንዘብ ካልሰጣችሁን ይሄ ስራ በጣም ከባድ ነው፣ ተረዳርተን እንስራ አይደለም። እግዚአብሔር ባለጠጋ ነው። መለኮታዊውን ስርዓት ተከተሉ፣ የእግዚአብሔርን ብልጽግና ትበላላችሁ። ወደ እናንተ መከር የሚደርሰው ዘር ስትዘሩ ነው የሚለውን መለኮታዊ መርህ ነው እኔ የማስተምረው ለትውልድም የመጣው ይሄ ትልቅ እድል ነው። Seven Spirit አንደኛ ዓመት እያከበረ ነው። ወደ ሁለተኛ ዓመቱ ስራ ልንሻገር ነው። ስለዚህ አብራችሁን ትውልድ በሚለውጥ ጉዳይ ላይ ልትሰሩ ይገባችኋል። አብራችሁን ልትቆሙ ይገባችኋል። ከኛ ጋር Seven Spirit ቴሌቪዥንን እቤታችሁ በእውቀት ጠቅሟችኋል፣ በአስተሳሰብ ጠቅሟችኋል፣ በፈውስ ጠቅሟችኋል። ልጆቻችሁን የዓላማ ሰው በማድረግ ጠቅሟችኋል። በጣም ይጠቅማችኋል ብቻ ሳይሆን ጠቅሟችኋል ባለፈው አንድ ዓመት። ስለዚህ አሁን ብዙዎች እንዲጠቀሙ አብራችሁን ይሄንን የእግዚአብሔር ቃል ዘር መልቀቅ አለባችሁ። ያንን ስታደርጉ ደግሞ return ኡ በተነካካችሁት በትውልድ ልክ ይሆናል ማለት ነው። ስለዚህ እኔ የምላችሁን ስሙኝ። ዛሬ የምናገረው አሁን የማስተምረው ትምህርት ምን ላይ ትኩረት ያደርጋል? የምታመልከው እግዚአብሔር ባለጠጋ መሆኑን ታምናለህ ወይ?
አፍህን ሞልተህ እንደ ዳዊት እንዲህ ብለህ መናገር ትችላለህ? እንደ ዳዊት ወገኖቼ፣ በ social media የሚነገር እንደ ፖለቲካ ፓርቲ የአንድ ቤተ ክርስቲያን ሌላውን ስህተት ትምህርት ምናምን እየተባለ የሚወራውን ይሄ antichrist የሆኑ religious ሰዎች፣ የክርስቶስ ተቃዋሚ የሆኑ፣ የክርስቶስ መንግስት ድሃ እንዲሆን የወንጌልን የብልጽግናን ኃይል የሚቃወሙ፣ የተቃውሞ መንፈሳቸው ከሃይማኖታዊ እስራት የጀመረባቸውን ሰዎች አትስሙ። መጽሐፍ የሚለውን አንተ አፍህን ሞልተህ ይሄንን ለልጆችህ፣ ለጉባኤክ፣ ለሕዝብ ማንበብ ትችላለህ። እንዲህ ብለህ ታምናለህ። እንደ ዳዊት ምዕራፍ 29 ቁጥር 10፣ ዳዊትም በጉባኤው ሁሉ ፊት እግዚአብሔርን ባረከ። ዳዊትም አለ፣ አቤቱ የአባታችን የእስራኤል አምላክ ሆይ ከዘላለም እስከ ዘላለም ተባረክ። አቤቱ በሰማይና በምድር ያለው ሁሉ ያንተ ነውና ትላለህ። ይሄንን እንዴ ዘላለም እንዴት አንልም? በሰማይም በምድርም ያለው የእግዚአብሔር ነው። እንደሱ አይደለም እምልህ። ልብክ ውስጥ ሙሉ አምነህ በሰማይም በምድርም ያለው የእግዚአብሔር ነው ብለህ declare ታደርጋለህ፣ ታውጃለህ፣ ለህዝብ ታውጃለህ። ህዝብህስ በእግዚአብሔር ተስፋና እምነት ያደርጋል። በእርግጥ በልባችሁ እናንተ የምትሰሙኝ በሰማይም በምድርም ያለው የእግዚአብሔር ነው ብላችሁ ታምናላችሁ። ቀጥሉት። እንደዚህ አለ፣ ያንተ ነውና ታላቅነትና ኃይል ክብርም ድልም ግርማም። ስንት ነገር እንደሆነ ይዩት። ታላቅነት፣ ኃይል፣ ክብርም ድልም ግርማም፣ ሃሌሉያ፣ ለአንተ ነው። አያችሁት? ለአንተ ነው። እግዚአብሔር አምላክ በሰማይም በምድርም ያለው የሱ የሆነ ታላቅነት፣ ክብር፣ ግርማ፣ ድል ራሱ አሸናፊነት ለአንተ ነው። አቤቱ መንግስት ያንተ ነው። አንተም በሁሉ ላይ ከፍ ከፍ ያልክ ራስ ነህ። እግዚአብሔር ከሁሉ በላይ ከፍ ያለ ራስ እንደሆነ ታምናላችሁ? እኔ challenge ላረጋችሁ ነው የምፈልገው። ምክንያቱም አስተሳሰባችሁን ቀይራችሁ በዚህ አስተሳሰብ ካልተያዛችሁ ከእግዚአብሔር መቀበል አትችሉም፣ አትችሉም። መጀመሪያ ሀብታም ነህ፣ ባለጠጋ ነህ አምላኬ፣ የማመልክ አምላክ አባቴ፣ አባቴ የአባቶቼ አምላክ አንተ ከሁሉ በላይ ነህ፣ ባለጠጋ ነህ ማለት ካልቻላችሁ፣ ይሄ አስተሳሰብ ነፍሳችሁ ውስጥ ካልሞላ ብልጽግና መንገድ ላይ ወድቆ የምታገኘው ብር አይደለም። ብልጽግና ድንገት ድንገት የምትቀበለው የሚወርድልህ ዝናብ አይደለም። እምነት ከእግዚአብሔር ሀብት የምትቀበልበት እጅ ነው። እምነት ያስፈልግሃል። ነፍስክ ውስጥ መሞላት አለብህ። አንድ ጊዜ ከአብነት ወደ ሞላ ማሩ እየሄድኩኝ ታውቃላችሁ፣ I feel በቃ ሰውነቴ ውስጥ ተሰማኝ፣ እውነት ተሰማኝ። ምንድን ነው የተሰማ ዘላለም? እግዚአብሔር አባቴ ነው። እግዚአብሔር አቅርቦቴ ነው። እግዚአብሔር እንዴ እኔ አውቶቢስ ተራ እኮ ነው ያደግኩት። የቀበሌ ቤት ውስጥ ነው የምንኖር የነበረው። ወገኖቼ የሀብታም ልጆች አይደለንም። ዛሬ ዳንኤል ቴሌቪዥን ከፍቶ፣ ዘላለም ቴሌቪዥን ከፍቶ፣ እንደዚህ ሰርቶ ቤተ ክርስቲያን ስለከፈትን አትራፊ ነገር እየሰራን አይደለም ያለነው። እምነት ነው። እኔ አምኜ እኮ ነው አንተን እያስተማርኩ ያለሁት። እምነት ነው። እምነት ነው ድህነትን የሚሰብረው። እምነት ነው ከለማኝ አይምሮ የሚያወጣ፣ ከስራ ፈት አይምሮ የሚያወጣ። እምነት ነው ዓይንህን የሚያበራው፣ ስለ ነገ confidence የሚሰጥ። ከየት ይመጣል ነገ? ነገ ከየት ይመጣል? እንዴት ነው ገንዘብ ይመጣ? አናውቅም እኮ፣ ግን እናምነዋለን። በማ በኩል እንደሚያመጣው ነው ማናውቀው እንጂ እርሱን እናምነዋለን። እኔ እግዚአብሔርን አምነዋለሁ። ምፈልገውን ሁሉ ያዘጋጃል።
የሆነ ሰው ሀብታም የሆነ ሰው ረድቶ አልረዳኝም፣ ማንም አልረዳኝም። እግዚአብሔር ሰዎችን ተጠቅሟቸው እንጂ ሀብታም ሰው ረድቶኝ እኔ እዚህ አልደረስኩኝም። እውነት ነው የምነግራችሁ። እግዚአብሔር ግን በጣም የሚገራርሙ ልብ ያላቸው ሰዎች ሰጥቶናል። እነርሱን እግዚአብሔር ተጠቅሟቸዋል። ተጠቅሟቸዋል ብቻ አይደለም፣ እነርሱም ይሄንን የብልጽግና እድል ከእግዚአብሔር ተጠቅመዋል። እኛን በማገዝ ስራውን በመስራት የእግዚአብሔርን ቤት በመገንባት ይሄንን ትልቅ እድል አጋጣሚውን ከእግዚአብሔር ጋር invest አድርገው ተጠቅመዋል። ያ በመሆኑ በሕይወታቸው፣ በኑሯቸው፣ በልጆቻቸው፣ በጤናቸው፣ በመለኮታዊ ጥበቃ በብዙ አጋጣሚ ውስጥ እግዚአብሔር ፈውሷቸዋል፣ ባርኳቸዋል፣ ሞገስ ሰጥቷቸዋል፣ አስተሳሰባቸውን ቀይረዋል፣ አስተምሯቸዋል። እግዚአብሔር ይሄንን ሁሉ አድርጎላቸዋል። ለምን? ያንን አጋጣሚ ከእግዚአብሔር ጋር ለአገልግሎት ስለተጠቀሙበት። አያችሁ፣ መለኮታዊው ስርዓትን ነው እንጂ አስረግጠን ማውራት ያለብን። መለኮታዊውን መርህ ነው እንጂ አስረግጠን ማውራት ያለብን። እሱ ከሁሉ በላይ ነው፣ ራስ ነው። እርሱ ከሁሉ በላይ እንደሆነ ዛሬ የያዛችሁት ሚሊዮን ብር አቅም አይደለም። በአምላኬ ፊት ሲታይ ለእናንተ ካሰበላችሁ ነገር ጋር፣ ለእናንተ ካዘጋጀላችሁ ነገር ጋር ኢየሱስ ጌታ ነው። ኢየሱስ ጌታ ነው ወገኖቼ። አቤቱ መንግስት ያንተ ነው፣ አንተም በሁሉ ላይ ከፍ ከፍ ያልህ ራስ ነህ። እንዲህ ብላችሁ አውጁ። አንተ ራስ ነህ፣ ምድርና ሰማይ ያንተ ነው፣ ሁሉ ያንተ ነው። ተመልከቱት አሁን የምፈልገው ቃል ቁጥር 12 ባለጠግነትና ክብር ከአንተ ዘንድ ነው፣ አንተም ሁሉን የምትገዛ ኃያልና ብርታት በእጅ ነው። ኃይልና ብርታት በእጅ ነው። ይሄው ማን ነው ባለጠጋ? እግዚአብሔር። እግዚአብሔር ነው ባለጠጋ። እምነት ይኑራችሁ። እግዚአብሔር ነው ባለጠጋ። ከእግዚአብሔር በስተቀር ባለጠጋ የለም። እርሱ ነው ሰማይና ምድርን ሰጥቶ ለሰው ልጅ የሰጠው፣ ለሰው ልጅ የሰጠው። በ6 ቀን ፈጥሮ ሲጨርስ ሰውን አዳምን ኑርበት ግዛ ብሎ ያስቀመጠው። ዛሬ የተቀመጥክበት በልተህ ያልጨረስከው ድንጋይ፣ በልተህ ያልጨረስከው ወርቅ፣ በልተህ ያልጨረስከው የከበረ ዕንቁ፣ በልተህ ያልጨረስከው ማዕድን ነዳጅ፣ በልተህ ያልጨረስከው እርሻ፣ አፈሩ፣ እህሉ፣ ፍራፍሬው ያንተ በስምህ ስላልተጻፈ ነው እንዴ? እመነኝ፣ እመነኝ። ይሄ ምድርክ ላይ ያለው ሁሉ ውሃው፣ ኦክስጅኑ ሳትከፍል የምትተነፍሰው ይሄ ለሰውነትህ ማንነት የሚጠቅምህ ሁሉ ከሰራ በኋላ ሰጠ። የሱ የሆነውን ባህሩን፣ በባህር ውስጥ ያለውን ሀብት፣ አሳውን፣ እንስሳውን፣ አውሬውን፣ ወፉን፣ ሁሉን ነገር ሰርቶ እንካ ብሎ የሰጠ ባለጠግነት በእጁ የሆነ ሁሉን የሚገዛ ቃሉን ይዩት። ባለጠግነትና ክብር ከአንተ ዘንድ ነው፣ አንተም ሁሉን ትገዛለህ። እርሱ ነው የሚገዛው። ከአመድ የሚያነሳው እሱ ነው። በከበረ ስፍራ የሚያስቀምጠው እሱ ነው። እሱ የወሰነው ነው ወደ አንተ የሚመጣው። እኔ እውነት ልንገራችሁ፣ እምነት ካላችሁ እንደዚህ እግዚአብሔር ብልጽግና ያንተ ነው፣ ሀብት ያንተ ነው የሚል እምነት ካላችሁ፣ እምነት ካላችሁ ማግሮዲያስ እምነት ካላችሁ እመኑኝ፣ እምነት ካላችሁ እግዚአብሔር ይሄንን የሱ እጅ ላይ ያለውን ይሰጣችኋል። እንዴ ዘላለም ለምን እግዚአብሔር ዝም ብሎ አይሰጠንም እንዴ? መጽሐፍ ቅዱስ መርህ እኮ አለው። ለምሳሌ ስንዴ ዘርተህ አፈሩ ስንዴውን 100 እጥፍ አድርጎ ይመልስልሃል ተብሎ መርህ አለ። መጽሐፍ ቅዱስም ከእግዚአብሔር ጋር ለመኖር መርህ አለ ይላል። ያለ እምነት ያገኘ ሰው አለ? አቤል በእምነት መስዋዕት አቀረበ። ሄኖክ በእምነት ተወሰደ። ኖህ በእምነት መርከብን አዘጋጀ። አብርሃም በእምነት ወራሽ ሆነ። ዳዊት ማንን ዘርዝሬ ልጥራላችሁ አላለም ጳውሎስ ዕብራውያን 11 ላይ? ያለ እምነት አላለም? እግዚአብሔርን ደስ ማሰኘት አይቻልም። It is impossible, impossible አልተባለም? ይሄ ማለት እኮ እግዚአብሔርን ለሚፈልግ እግዚአብሔር ዋጋውን ይመልሳል ተብሎ አልተጻፈም? እምነት ማለት እሱ አይደለም? የእምነት የመካፈል አቅም፣ የእግዚአብሔርን reward ዋጋ ማግኘት አይደለም? እግዚአብሔር ሲከፍልህ አይደለም reward ተብሎ የሚጠራው? እግዚአብሔር የሚከፍለው ጳውሎስ ለእምነት ነው አላለም? ያለ እምነት እግዚአብሔር ጋር ክርስትናን ሕይወትን መኖር ይቻላል? በሚያምንና በማያምን መካከል አይደል ልዩነት ያለው? ሃይማኖት ነው እንዴ እምነት? በዚህ ጉዳይ ላይ እምነት ሊኖረን ይገባል። እግዚአብሔር ባለጠጋ ነው። ሁሉን የሚገዛው እርሱ ነው። አምላካችሁ የምታመልኩት፣ የምትከተሉት፣ የምትወዱት እርሱ ነው ባለጠጋ። ኢዮብ ምዕራፍ 1 ላይ ኢዮብ ባለጠጋ ነበር። ሰይጣን መጣና እግዚአብሔርን ኢዮብ እኮ በከንቱ አይደለም የሚያመልክህ፣ ኢዮብ በከንቱ አይደለም የሚያመልክህ። ቁጥር 9 ሰይጣንም ለእግዚአብሔር እንዲህ ብሎ መለሰ፣ በውኑ ኢዮብ እግዚአብሔርን የሚፈራው በከንቱ ነው? እርሱንና ቤቱም በዙሪያው ያሉትን ሁሉ አላጠርክለትም። መለኮታዊ ጥበቃ፣ የእጁንም ሥራ ባርከህለታል። Divine provision፣ መለኮታዊ አቅርቦት የበረከት ቃል ነው። የበረከት ቃል። አሁን እኔ እንኳን እየነገርኳችሁ ህይወታችሁ በ confidence ይሞላል። Yes፣ እግዚአብሔር አባቴ ነው፣ ያዘጋጅልኛል። እግዚአብሔር አቅርቦት ያደርግልኛል። እዩት ምን እንደሚል። በውኑ ኢዮብ እግዚአብሔርን የሚፈራው በከንቱ ነው? እርሱን ቤቱን ዙሪያውን ያለውን ሁሉ አላጠርክም። ማጠር እኮ divine protection ነው፣ ጥበቃ። እግዚአብሔር ዙሪያን ይጠብቃል። ቀጠለ፣ የእጁን ሥራ ባርከለታል፣ ከብቱን በምድር ላይ በዝቷል። ማን የባረከው? እግዚአብሔር። ማን ነው ባለጠጋ ያደረገው? እግዚአብሔር። ማን ነው ኢዮብን ያትረፈረፈው? እግዚአብሔር። ሰይጣን እግዚአብሔርን አነሳስቶ ኢዮብ ላይ ምን ማድረግ ፈለገ? ኢዮብ ላይ አነሳስቶት እግዚአብሔር ሀብቱን፣ ንብረቱን፣ ልጆቹን የአጥሩን እንዲያነሳ፣ የታጠረውን ማንም እንዳይገባ፣ ክፉ እንዳያገኘው፣ በልዑል መጠጊያ በጥላው ውስጥ ይኖር የነበረውን አነሳበት። ሰይጣን እድል አግኝቶ ገባና ምን አረገ? እናንተ ጠንቋይ ቤት ትሄዳላችሁ፣ ሀብት በምድር ላይ እንዲያልፍልህ ውሸታቸውን ነው፣ ውሸታቸውን ነው። ሰይጣን ነፃ ስጦታ የለውም። ደሞም ሌባ ነው። የሰረቀውን ከሰው ልጅ የቀማውን ነው መልሶ ለሌላው የሚሰጠው። ውሸት ነው። ሰይጣን ባለጠጋ አያረግም። ሰይጣን የተረገመ ነው፣ ድሃ ነው። ወደ አንተ ሲመጣ ሊሰርቅ ነው። የከበረ ነገርህን ነጥቆ ነው ጥቂቱን ነገር የሚሰጥ። በር፣ ወርቅ ምናምን ልትለኝ ትችላለህ። እነኚህ ተራ ነገሮች ናቸው። መንገድ ላይ ድንጋዮች ናቸው። አፈርክ ውስጥ ያሉ ነገሮች ናቸው። የሌላውን አይምሮ አደንዝዞ ልጆችህን የተረገሙ አይምሯቸውን ያጡ በሞት ኪዳን የሚገቡ አድርጎ እንደሱ ነው ሰይጣን የሚሰራ። ጠንቋይ ቤት ሄደው ሀብት ያገኙ የምትላቸው ልጆቻቸው የደነዘዘ ማንነት ያላቸው፣ የተጎዳ ልጆቻቸው የሆነ ቦታ ሲደርሱ የሚያብዱ አይደሉም። ምን ውሸት አለው? የአጋንንት አሰራር። ይሄ እውነት ነው ወገኖቼ። እግዚአብሔር ብቻ ነው ባለጠጋ።
እግዚአብሔር ብቻ ነው በሁሉ ላይ ገዢ። ኢዮብ ጋር ሰይጣን መጥቶ ልጆቹን ገደለ፣ ከብቱን አዘረፈ፣ ኢዮብን discourage አረገው። ኢዮብ ግን ምን አለ? እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። የኢዮብ ያህል እንኳን እምነት ሊኖረን አልቻለም። እግዚአብሔር ነው የሰጠው፣ እግዚአብሔር ነው የሰጠው፣ እግዚአብሔር ነው የተቀበልኩት። መልካምን ነገር ከሱ ተቀብያለሁ። መልካም ከእግዚአብሔር ብቻ ነው፣ ክፉ ከሰይጣን ነው። እግዚአብሔር አይደለም ኢዮብን የነሳው። ግን አንድ ነገር ማወቅ አለባችሁ። እግዚአብሔር ነው የሰጠው፣ እግዚአብሔር ነው የባረከው። ሰይጣን እስኪመሰክር እግዚአብሔር ነው የባረከው። ኢዮብ ታውቃላችሁ፣ በረጅም ርቀት process mind ኡ corrupt ሆነ፣ ተበላሸበት። ኢዮብ ብዙ ነገር አለ። እግዚአብሔር ኢዮብን ወደ ነበረበት ሲመልስ ምንድን ነው ያስተማረው? የሁሉ ገዢነቱን እኮ ነው ያስተማረው ለኢዮብ። ኢዮብ 38 ላይ ምድርን ስፈጥር ነበርክ፣ የባህሩን ጥልቅ ታውቃለህ፣ የብርሃን መዝገብ ቤት፣ የዝናብ፣ የደመና፣ የንፋሳት፣ የእንስሳት፣ የአራዊት፣ የባህሩን፣ የእርሻውን እግዚአብሔር ፍጥረትን ሁሉ እኔ ነኝ የምገዛው ብሎ ለኢዮብ አሳየው። ኢዮብ ሁሉን ታደርግ ዘንድ ቻይ ነህ ብሎ እጁን አነሳ። ኢዮብ እጁን ሲያነሳ ወገኖቼ፣ ኢዮብ እጁን ሲያነሳ እግዚአብሔር ኢዮብን እንደገና ባረከው። ዘላለም ምን እያልከን ነው እያልኳችሁ ያለሁት? እናንተ ገንዘባችን የምትሉት ሀብታችን የምትሉት ወደ ወንዝ ጣሉት። ሁሉን የሚችል አምላክ ወርቅ ይሆንላችኋል፣ ብር ይሆንላችኋል። ልባችሁ ውስጥ ልዑል ባለጠጋ ነው በሉ። ከስራው ጋር ተነሱ፣ ስሙን አክብሩ፣ ዝሩ፣ ስጡ፣ ባርኩ። በትውልድ ላይ አጀንዳ አድርጋችሁ ያዙ። እግዚአብሔር አስተሳሰባችሁ በብልጽግና ሲሞላ ኑሯችሁ ውስጥ ጣልቃ ገብቶ ልዩነት ይፈጥራል። ዛሬ የዘራችሁት ዘር፣ ዛሬ የዘራችሁት መለኮታዊ ኪዳን ላይ ነገ በእውነት 100 እጥፍ በድርቅ ዘመን በዚያኑ ዓመት ትበለጽጋላችሁ። እንደሱ ነው ያልኩት። አምላኬ ባለጠጋ ነዋ። የጀመራችሁት እኮ ባለጠጋ ሆናለሁ ብላችሁ አይደለም። አምላኬ ባለጠጋ ነው። ለዚህ ነው ጳውሎስ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ፣ እንዲሞላባችሁ እኔ ጸልያለሁ አለ ጳውሎስ። ምንድነው የምትጸልየው ተብሎ ሲጠየቅ ጳውሎስ እናንተ የዘራችሁብኝን ተቀብያለሁና በመዝራት ማጨድ መለኮታዊ መርህ ስለተጠቀማችሁ አምላኬ ደግሞ አሁን በሱ ዘንድ ያለውን provision ይልቀቅላችሁ። መጀመሪያ እምነት ሊኖራችሁ ይገባል። ስትዘሩ ሳታምኑ ትዘራላችሁ። ለማን ነው የምዘራው? ለዘላለም ነው እንዴ የምትዘሩት? ለሆነ ቴሌቪዥን ጣቢያን፣ ለተልእኮ ለትውልድ ለሚባል ድርጅት ነው እንዴ የምትዘሩት? አይደለም። ቴሌቪዥኑን ስትከፍቱት የማን ስም ነው የሚጠራ? የማንን አገልግሎት፣ የማንን ቃል ነው የምትማሩት? ወዴት እንድትሄዱ ነው የምትሰበኩት? ወንጌልን ላላመኑ ስናደርስ ከእሳት ባህር አውጥተን መንግስተ ሰማይ ሲገቡ ወዴት እንዲገቡ ነው ወንጌልን በቴሌቪዥን እየሰራን ያለ ነው? ምንድነው እያደረግን ያለ ነው? ስለዚህ ለዘላለም አይደለም ማለት ነው የምትሰጡኝ። ለተልእኮ ለትውልድ ለሚባል ድርጅት አይደለም ማለት ነው። ነገር ግን ራእይ ተቀብለን ተደራጅተን ስራ ስንሰራ ለትውልድ የምንሰራው እጃችን ላይ ያለው ይሄ ስራ የምንሰራው ስራ ገንዘብ ያስፈልገዋል። የስራው ባለቤት እግዚአብሔር ነው። እዚህ ላይ ከዘራችሁ በመንፈስ በሚሆን የብልጽግናን የአምላኬን በጎነት ትካፈላላችሁ። የአምላኬን አምላኬ የምሰብከው የማገለግለው አምላኬ ባለጠጋ ነው። ይሰጣችኋል፣ ያቀርብላችኋል፣ ያዘጋጅላችኋል፣ ያደርግላችኋል። ወገኖቼ እመኑ። እምነት ነው የሚሰራው። ሕያው መሆኑን ካወቃችሁ ሕያውነቱን መተባበር የምትችሉበት መንገድ ይሄ ነው። በመስጠታችሁ በማድረጋችሁ እየመለሳችሁለት ነው። እግዚአብሔር ነቢይ ልኮ መቅደሱን ሳይሰሩ ፈርሶ ላለበት እኮ ነው ማስጠንቀቂያ የሚሰጣቸው።
የኔ ቤት ፈርሶ እናንተ በድንጋይ ቤቶች ትኖራላችሁ ስላለ ነው በነቢይ አፍ የሚናገረው አለ። እንዲህ ይላል፣ የኔ ቤት ፈርሶ እናንተ በተሸለሙ ቤት ለመኖር ጊዜው ነውን? ሐጌ ላይ ጊዜው ነውን? የኔ ቤት ፈርሶ እናንተ በተሸለመ ቤት ለመኖር። በጣም የሚገራርም five star ሆቴል ያላችሁ፣ በጣም የሚገራርሙ ፋብሪካዎች፣ እግዚአብሔር ከተራ ማንነት ያነሳችሁ፣ ክብራችሁን ልነካ ብዬ አይደለም እኮ የምናገረው፣ እውነት ነው። እግዚአብሔር አይደለም እንዴ ያነሳችሁ? እግዚአብሔር አይደለም እንዴ ሚሊዮነር ያደረጋችሁ? እግዚአብሔር አይደለም እንዴ ከተማ የሚያክል ህንፃ ሞል ሰርተናል እንድትሉ ያደረጋችሁ? እግዚአብሔር አይደለም ወይ? የክርስቶስ የጊዜው አጀንዳ ጋር አብራችሁ ቆማችሁ የሚቀጥለውን ክብር መካፈል የለባችሁም እንዴ? የባረካችሁን እግዚአብሔር መልሳችሁ መባረክ ቻይና፣ አሜሪካ vacation የምትሄዱ አይደላችሁም እንዴ? ከደረጃ 6 ከደረጃ 7 ደረጃ 1 ገብታችሁ እግዚአብሔር ሞገስ ሰጥቷችሁ ስንት ነገር እጃችሁ ላይ የገባ በቢሊየን የሚቆጠር ፕሮጀክት ምስክርነት የሰማናችሁ አይደላችሁም እንዴ? ናችሁ እኮ። Church ብላችሁ ድርጅት አስባችሁ ድርጅት የሆነ ወይ ጥሩ approach ስላላረጓችሁ ወይንም ደግሞ የምትሰጡትን ገንዘብ abuse ሲያረጉ አይታችሁ ለድሃ መስጠት ይሻላል ብላችሁ ወንጌላዊ ቀጥራችሁ የምታሰሩ አይደላችሁ? Wrong ናችሁ። ስህተት ናችሁ። እመኑኝ፣ ስህተት ናችሁ። እውነቱ ልባችሁ ሲጀምር እግዚአብሔር ባለጠጋ ነው፣ እግዚአብሔር ሕያው ነው ብሎ አልጀመረም። ለዚህ ነው ሰው ያያችሁት፣ ለዚህ ነው ድርጅት ያያችሁት፣ ለዚህ ነው የራሳችሁን system ና method የተጠቀማችሁት። የመለኮት አጀንዳ በሆነ ነገር ላይ ህይወታችሁን ዝቅ ብላችሁ ማድረግ ያልቻላችሁት፣ መዝራት ያልቻላችሁት፣ በመለኮት ስርዓት መመራት ያልቻላችሁት፣ አስራታችሁን ማትከፍሉት፣ መለኮታዊ ስጦታን መስዋዕትን በደስታ መሰዋት ማትችሉት ገንዘብ ውስጣችሁ ከሌላ ቦታ እንደሚመጣ ሐሳብ ስላላችሁ ነው። ስልጣን የያዛችሁም ብትሆኑ እግዚአብሔር አይደል እንዴ የባረካችሁ? እግዚአብሔር አይደል እንዴ ያስቀመጣችሁ? ህዝብ እንድትመሩ እንድትማር እድሉን የከፈተልህ እግዚአብሔር አይደል እንዴ? Access የፈጠረልህ ጌታ ኢየሱስ አንድ ጊዜ 10 ለምጻሞችን ፈወሳቸው። ሂዱና ለካህን ራሳችሁን አሳዩ፣ በመንገድም ሲሄዱ ሳሉ ተፈወሱ ይላል። በመንገድ እየሄዱ ተፈወሱ። መጽሐፍ ሲናገር ሳምራዊ የሆነው አንዱ ለምጻም ለመፈወሱ ምስክርነት ወደ ኢየሱስ ተመለሰ። አንድ ለምጻም። ስንቶች ናቸው ብልጽግናን ተቀብለው ከኛ ጠፍቶ የቀሩት? ወንጌልን፣ በረከትን፣ prophecy ን፣ ኪዳንን ከእግዚአብሔር ቤት ተቀብለው ዛሬ ዓለም ላይ የሚጫወቱት። ወገኖቼ እውነት እኮ ነው የምነግራችሁ። እውነትን ስለምናገር አንዳንዶች ያስነሱብኛል፣ group ይፈጥራሉ። ደፋር ነው፣ በጣም ክብር አይሰጥም። ምንን ነው ማከብረው? ገንዘብን ነው ማከብረው? አስተሳሰብህን ነው ላከብር የምችለው። የልብህን አቀማመጥ ነው ክብር ያለው። አምላኬ በሚያይበት አይን እኔ ከላይ ነኝ። ቃል መለኮታዊ ቃል ነው ይዤ የመጣሁት። ራእይ ነው ይዤ የመጣሁት። መለኮታዊ ሐሳብ ነው ይዤ የመጣሁት እንጂ የሰው ሐሳብ፣ የሰው ቃል፣ የፖለቲካ ሐሳብ አይደለም ይዤ የመጣሁት። ሃይማኖት ልፈጥር አይደለም የመጣሁት። ስለዚህ የምናገረውን አውቃለሁ፣ ማንን እንደወከልኩ ስለማውቅ ደፍሬም የምገስጽ እሱ አይፈራህም። እኔ እሱን ነው የወከልኩት። እሱ ጋር ገንዘብህ ምንም አይደለም። ወገኖቼ እግዚአብሔርን ቃል ስሙ። መጽሐፍ ሲናገር የኔ ቤት ፈርሶ እናንተ በተሸለመ ቤት ለመኖር ጊዜው ነው አለና ምን አለ? እዩ ከተማውን ዙሩና 40 ዓመት 50 ዓመት 100 ዓመት የሆናቸው ቸርቾች አግዳሚ ወንበር ላይ ህዝቡን አስቀምጠው አንዳንዱ ከቀበሌ አዳራሽ ከማይሻል ነገር አለው። ድህነት በእኛ ላይ አይደል እንደሚነበበው? የክርስቶስ አካል አይደለች? የድሆች ሃይማኖት አይደል የምንባለው?
ለዚህ አይደል እግዚአብሔር ባለፉት 25 ዓመታት ባመጣው ዕውቀትና መረዳት ብዙዎች የተባረካችሁት። አሁንም ስሙኝ፣ መረዳት ያስፈልጋችኋል፣ ዕውቀት ያስፈልጋችኋል። ከእግዚአብሔር ጋር አብሮ መስራት ያስፈልጋችኋል። እግዚአብሔር አሁን እንኳን የሚነግርህን አትሰማውም። እልህ ይይዝሃል። ኢትዮጵያዊ ባህሪክ ይነሳል። አሁን እየነገረክ ይሄንን አድርግ ብሎሃል፣ ግን አትሰማውም። ብትታዘዘው እሺ ቢሉኝ ቢታዘዙኝ የምድርን በረከት ይበላሉ። እሺ ቢሉኝ ቢታዘዙኝ ነው ያለው። ወገኖቼ እኔ ኢየሱስ ጌታ ነው። ልባችሁን በመንገዳችሁ ላይ አድርጉ ይላል እግዚአብሔር። ልባችሁን ወደ ተራራ ውጡ፣ እንጨትን አምጡ፣ ቤቴን ስሩ፣ እኔም በሱ ደስ ይለኛል። እግዚአብሔር ደስ ቢለው አይሻልም? እግዚአብሔር ደስ ቢለው አይሻልም? አንተ ብታዝን ይሻለኛል። እግዚአብሔር ደስ ይበለው። ስትገሰስ ትቃናለህ። ስለዚህ እግዚአብሔር ምን አለ? ገና አንድ ጊዜ በቅርብ ዘመን እኔ ሰማይና ምድርን ባህርን የብስን አናውጣለሁ፣ አሕዛብን ሁሉ አናውጣለሁ። ምዕራፍ 2 ላይ ሐጌ ላይ ይህንንም ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። ቁጥር 8 ብሩ የኔ ነው፣ ወርቁ የኔ ነው ይላል የሰራዊት ጌታ እግዚአብሔር። ብሩ የማን ነው? የእግዚአብሔር። ወርቁ የማን ነው? የእግዚአብሔር። ታምናላችሁ? የእግዚአብሔር ወርቅ ነው። የእግዚአብሔር ብር ነው። የእግዚአብሔር ወርቅና ብር ነው እጃችሁ ላይ ያለው። እሱ ነው የሰጣችሁ። እስኪ ዳዊት የሚለውን ስሙት። በሚቀጥለው ሁለተኛ እመጣለሁኝ። አሁን እግዚአብሔር ባለጠጋ ነው ብላችሁ እመኑ ብዬ ነው እያልኩ ያለሁት። አሁን ደግሞ ትንሽ ቆይቼ ደግሞ እመጣለሁኝ። ትንሽ ቆይቼ ስመጣ ከእግዚአብሔር ጋር አብሮ ስለ መስራት በእምነት አስተምራለሁ። ከዛ ደግሞ ቃልን ጠብቆ ስለማድረግ ደግሞ አስተምራለሁ። ሶስት ነገር ነው ይዤላችሁ የመጣሁት። መጀመሪያ እምነት ይኑራችሁ። እግዚአብሔር ባለጠጋ ነው። እግዚአብሔር ከሁሉ በላይ ባለጠጋ ነው። ሁሉ የእርሱ ነው። ሰማይና ምድር የእርሱ ነው። አንደኛ ዜና ላይ ነው መሰረት አድርጌ እያወራሁ ያለሁት ወገኖቼ። ዳዊት የእግዚአብሔርን ቤት ስለ መስራት ነው አንደኛ ዜና የተናገረው። ስለዚህ ምን አለ? ባለጠግነትና ክብር ካንተ ዘንድ ነው፣ አንተም ሁሉን ትገዛለህ፣ ኃይልና ብርታት በእጅህ ነው። ታላቅ ለማድረግ ለሁሉ ኃይልን ለመስጠት በእጅህ ነው። ታላቅ ለማድረግ ለሁሉ ኃይልን ለመስጠት በእጅህ ነው። ድሃ የነበርክ ሚሊዮነር የሆንክ ምንም የሌለህ ዛሬ 1000 ሰራተኛ ቀጥረህ የምትሰራ ተራ ሰው የነበርክ እግዚአብሔር በትንቢት አንስቶ ሚኒስቴር ያረገ፣ ጠቅላይ ሚኒስቴር ያረገ፣ በየትኛውም ኃላፊነት position ላይ የተቀመጥክ የትኛው ማን ነው ይሄንን ያደረገው? እግዚአብሔር አይደለም? አይደለም። መጽሐፍ ምንድን ነው የሚለው እዚህ ላይ ስሙ። ታላቅ ለማድረግ በሁሉ ላይ ኃይል ለመስጠት በእጅ ነው። ታላቅ ያደረገን ማን ነው? እኔ ማን ነኝ? እኔ ነኝ። አንድ 12ኛ ክፍል ተማሪ የነበርኩ፣ ስፖርተኛ የነበርኩ፣ ወጣት ብሔራዊ ቡድን ጠረጴዛ ቴኒስ የምጫወት፣ ወክማ ውስጥ ያደግኩ ልጅ፣ ስፖርት ላይ ያደግኩ ልጅ በተገለጠልኝ ጌታ ለትውልድ ጥበብ መርህ አስተማሪ ሆኜ የተነሳው ራእይ የተሰጠኝ 23 ዓመት ተልኮ ለትውልድን ከማድቤ ጀምሬ ኮሌጅ 100 ምናምን አገልጋይ አፍሪካ ውስጥ ሚሽነሪ ልከን በተልኮ ለትውልድ ቱርክ፣ ዱባይ፣ አውሮፓ ሚሽነሪ ልከን ከፍለን ልከን አሜሪካን፣ ካናዳ ቤተ ክርስቲያኖች ተክለን እየሰራን ማነኝ እኔ? ከጋ ነው የተነሳሁት። 23 ዓመት እንደዚህ አይነት እድገት ውስጥ እንዲሄድ ማን ያደረገኝ? በምን አቅሜ ነው? የትኛው አስተማሪ አስተምሮኝ ነው? የትኛው አባት መርቶኝ ነው? የትኛው ፈረንጅ ደግፎኝ ነው? ማን ረድቶኝ ነው እዚህ የቆምኩት? አይደለም። ታላቅ ማድረግ ከእርሱ ነው። ራስህን ተመልከት። ለእግዚአብሔር ክብር መስክር።
ሌላ ክብር የለውም። ክብሩ መመስከር ነው። ሕያው መሆኑን ይናገራል። እኔ አሁን ስናገር እውነትም ከሰው አይደለም ነው የምትለው። ምክንያቱም እኔ በራሴ አይደለማ፣ በብቃቴ አይደለማ፣ ከሰው አይደለም እንድትል ያደርጋል። ታምናላችሁ፣ እግዚአብሔር ታላቅ ያደርጋል። ዛሬ እግዚአብሔር ይሄን እድል ሰጥቷችኋል። ዛሬ እግዚአብሔር በዚህ እድል እምነት እንዲኖራችሁ ፈጥሯል። እምነት ውስጣችሁ እንዲወለድ፣ በእምነት ከሱ መቀበል እንድትችሉ፣ ያላችሁበት መጨረሻችሁ እንዳይሆን ራስ እንድትሆኑ፣ communicate እንድታረጉ፣ መነካካት እንድትችሉ፣ ከዚህ መለኮታዊ አጀንዳ ጋር ስትነካኩ ትውልድ ነው ቴሌቪዥን የሚያገለግለው። ልክ ሳተላይት ነው፣ ከላይ ነው የሚለቀቀው። ከዚህ አገልግሎት ጋር ስትገናኝ በትውልድ ላይ ነው እየተገናኘህ ያለው። Invest ያላረክበትን ፕሮጀክት እግዚአብሔር መልስ አድርጎ አይሰጥህም። ሀብት አለ እጅ ላይ፣ ባንክ ሂድና አስገባ። በዚህ ቴሌቪዥን፣ እዚህ ቴሌቪዥን Seven Spirit ዘላለም account ውስጥ አይደለም የሚገባው። ተልኮ ለትውልድ TV fund በቃ አለ። ያው ልክ ተልኮ ለትውልድ ያለ finance system የሚሰራ ነገር የለም እኛ ጋር። ይሄንን ሂድና አስገባ። የምትገናኘው ፕሮጀክት ተልኮ ለትውልድ የቤት ኪራይ ክፍያ አይደለም። ትውልድን የመድረሻ ሳተላይት ወደ ዓለም የሚሄድ አሰራር ጋር ነው ሄደ የምትገናኘው። እዚህ የእግዚአብሔር የቴሌቪዥን ፕሮጀክት ላይ communicate ካደረግ አንተ invest ያደረግከው ወይንም በንግድ ቋንቋ አክሲዮን የገባኸው ከመለኮት ስርዓት ጋር አክሲዮን የገባኸው ትውልድ በማገልገል ላይ ስለሆነ በየፕሮጀክቱ የሚለቀቅ መለኮታዊ ጸጋና አቅርቦት ያገኝሃል። ክብር ለሱ ስጥ ወንድሜ። አውጣ ገንዘብህን። እኔን አታውቀኝም፣ እንጎሽ አልልህም። ስለዚህ እግዚአብሔርን ነው የምታገለግለው። እኛ ቤተ ክርስቲያን ብትሆን የኛ ድርጅት እውቅና ይሰጣል። አሁን ግን እውቅና ከሰው አታገኝም። ሄደህ መለኮት መሆኑን ካመንክ አድርግ። ስታደርግ ማንም አያይህም። ሚሊዮንም ስጥ፣ 10 ሚሊዮንም አስገባ፣ አንድ ብርም አስገባ፣ ለእግዚአብሔር ነው ያደረግኩት ብለህ ልብህን አሳምን። ባለጠጋው ግን እሱ ነው። የሰጠኸኝ አንተ ነው በለው። እስኪ እችን ቃል በሕይወትህ ተጠቅመህ ታውቃለህ? እችን ቃል በሕይወትህ ተጠቅመህ ታውቃለህ? እንዲህ ምትለዋል ዳዊት ያለውን ቁጥር 16 አንደኛ ዜና ምዕራፍ 29 ቁጥር 10፣ አቤቱ አምላካችን ሆይ ለቅዱስ ስምህ ቤት እንሰራ ዘንድ ይህ ያዘጋጀነው፣ እነሱ ናቸው ያዘጋጁት፣ ይዘዋል እጃቸው ላይ ያዘጋጀነው ባለጠግነት ሁሉ ከእጅህ የመጣ ነው፣ ሁሉም ያንተ ነው። በእውነት ትላለህ? ይሄንን ትላለህ? ትላለህ? ይሄንን በእውነት ትላለህ? ይሄንን ማለት ከቻልክ ብቻ እግዚአብሔር ባለጠጋ ነው ብለህ ታምናለህ። አቤቱ አምላካችን ሆይ ለቅዱስ ስምህ ቤት እንሰራ ዘንድ ይህ ያዘጋጀነው ባለጠግነት ሁሉ ከእጅህ የመጣ ነው፣ ሁሉም ያንተ ነው። እንዴ አንተ እኮ ፓስተርህ ራሱ ፈገግ ካላለ አስራት አትከፍልም። አስራት አለመክፈል ብቻ ሳይሆን አስራት ላለመክፈል ስትፈልግ ሀብታም እየሆንክ ስትመጣ የውሸት ወሬ እየፈጣጠርክ በዙሪያ ተጣልተህ ማትታወቅበት church ትሄዳለህ። ከዛም ደስ ሲልህ የሆነ ሰጠት እያረክ ዛሬ ተፋጠጥ ከአምላክ ጋር። ከእግዚአብሔር ነው የመጣው ሀብትህ። ግድ የለም ለእኛም አትስጠን። ሕያው አምላክ ግን አለ። ሕያው አምላክ ይሰማል። የእሱ ነው ብሩ። ይህንን ቃል አፍህን ሞልተህ ትናገራለህ። እጃችን ላይ ያለው ብልጽግና ሁሉ ካንተ የመጣ ነው። ሻሎም።